ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላክ ጸጋና ምሕረት ከእኛ ጋራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን እየተካፈላችሁ እግዚአብሔርን የምታከብሩ ጸጋና ሰላም በክርስቶስ ይብዛላችሁ በማለት እንደ ጌታ ምሕረት በማቴዎስ ምዕራፍ 8 ላይ ካለው ቃል በመነሳት የምንማረው የወንጌል ትምህርት ቀጣይ ክፍል የሆነውን እናያለን። እንደምታስታውሱ ለተከታታይ ቀናት በተለይም 2 ቀናት ከቁጥር 5 ጀምሮ እስከ ቁጥር 13 ተጽፎ በምናገኘው የወንጌል ቃል መነሻነት ጌታ ኢየሱስ ክርስቶስ ለሮም ወታደር መቶ አለቃ ለሆነው ሰው ብላቴና ጌታ ኢየሱስ ክርስቶስ ያደረገውን ማዳንና ይሄንን ፈውስ ተከትሎ ያስተማረውን ትምህርት በዋናነት ማዕከል በማድረግ መማራችንን ታስታውሳላችሁ። ለዚህ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙዎችን እንደፈወሰ የሚያሳይ ርዕስ ሰጥተነው እንደነበረም ታስታውሳላችሁ። በተለይም ደግሞ ቃል ብቻ ተናገር ብላቴናዬም ይፈወሳል በማለት ጌታ ኢየሱስ ክርስቶስ በቃሉ ስልጣን ሕመምተኛውን እንደፈወሰ፣ ይህን ተከትሎ ግን ይሄ ሰው ከአይሁድ ውጪ የሆነ እንደመሆኑ መጠን የአብርሃም ልጆች ወደ ውጭ የሚጣሉበት ከምዕራብና ከምስራቅ ብዙዎች በመምጣት ከአብርሃም ከይስሐቅ ከያዕቆብ ጋር የሚቀመጡበት ጊዜ ይመጣል። ወይም ደግሞ ብዙዎች ወደዚህ በመምጣት ከአብርሃም ከይስሐቅና ከያዕቆብ ጋር ይሆናሉ በማለት ጌታ ማስተማሩን አይተናል። ከዚህ ጋር በተያያዥነት ጌታ ኢየሱስ ክርስቶስን በትክክለኛ ማንነቱ አለመረዳት፣ ጥርስ ማፋጨት ላለበት፣ ይግባኝ ለሌለው ለመጨረሻው ፍርድ አሳልፎ የሚሰጥ ጥፋት መሆኑን አይተናል። እና በዚህ የወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህን ሰው እምነት ማዕከል አድርጎ የተናገረው ነገር ወይም ደግሞ ያስተማረው ትምህርት የትኩረታችን ማዕከል እንደነበረ ታስታውሳላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው ተአምራት በጠቅላላ የእግዚአብሔርን ልጅ የጌታችን የኢየሱስ ክርስቶስን ማንነት እንዲያሳዩ ሰው ወደ ተአምሩ ሳይሆን ወደ ተአምረኛው ትኩረት በመስጠት ቀና እንዲል የተሰጡ እድሎች መሆናቸውን እነዚህ ምክንያት ሆነው ሰው ወደ ክርስቶስ እንዲመጣና እንዲድን በነፍሱ እንዲያተርፍ ከአብርሃም ከይስሐቅና ከያዕቆብ ጋራ ባለ አገር ወደሚሆንበት ከቅዱሳን ጋራ ኅብረት ወደሚያደርግበት ኅብረት እንዲመጣ የሚያስችል ምልክት መሆኑን ነው ያየ ነው። እንግዲህ አብርሃም፣ ይስሐቅና ያዕቆብ በዚህ ቋንቋ በእግዚአብሔር መንግሥት ውስጥ እድል ካላቸው የእግዚአብሔር ከሆኑቱ ቅዱሳን መካከል ተቆጥረዋል። እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ቃል በቃል እንደ ምሳሌ በማድረግ ቀጥታ ያስተማረው ትምህርት ነው። ደግሞ በጌታ በኢየሱስ ክርስቶስ ማመን፣ ክርስቶስን በትክክለኛው ማንነቱ መረዳት ከቅዱሳን ጋር ባለ አገር መሆን እንደሆነ ቅዱሳት መጻሕፍት ያሳያሉ። በዚሁ ላይ አጽንኦት በመስጠት ወደ ቀጣዩ አንቀጽ ለመሻገር በተለይም በኤፌሶን ምዕራፍ 2 እና እንዲሁም ደግሞ በዕብራውያን 12 ላይ የተጻፈውን በክርስቶስ በኩል የእግዚአብሔር መንግስትና በእግዚአብሔር መንግስት ውስጥ ያለው ነገር እንዴት ቅርብ እንደሆነ እንድናስተውል የሚረዳንን ወይም ደግሞ በክርስቶስ መሆን፣ በእግዚአብሔር መንግስት ውስጥ መሆን፣ እንደውም ቅርብ መሆን የሚለው አይገልጠውም፣ መንግስት ውስጥ መሆን መሆኑን የሚያሳይ ተጨማሪ ሁለት ጥቅሶችን በማንሳት ይህንን መልእክት እና ቀጣዩን አንቀጽ በዚሁ ማዕቀፍ ውስጥ ደግመን እናስታውሳለን። በኤፌሶን ምዕራፍ 2 ላይ በእርግጥ ከአሕዛብ ወገን ለነበሩ በስጋ መገረዝ ያልተገረዙ ተብለው ተገርዘናል በሚሉቱ ደግሞ ከተስፋው ቃል ኪዳን ሩቅ ናቸው ተብለው ይታሰቡ ለነበሩ ለኤፌሶን ምዕመናን ሐዋርያው በጻፈው መልእክቱ ምዕራፍ 2 ከቁጥር 11 ጀምሮ እንዲህ በማለት ይናገራል። እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ብሉይ ኪዳንን ነው የሚናገረው። ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። በብሉይ ኪዳን ሕዝብ ተብሎ በሚጠራው ዓይን ሲታዩ አሕዛብ የተባሉ፣ በስጋ በተገረዙቱ ያልተገረዙ የተባሉ፣ የእግዚአብሔር ሕዝብ ወይም የልዑል ወገን ነን በሚሉ የእግዚአብሔር አይደሉም ተብለው ከእግዚአብሔር ተለይተው ያለ ክርስቶስ የነበሩ። እንግዲህ ከእግዚአብሔር መለየት ማለት ዞሮ ዞሮ ከክርስቶስ መለየት ማለት ነው። ክርስቶስ በስጋ የተገለጠ አምላክ እንደሆነ እናውቃለን። እነዚህ በዛን ዘመን እንኳ ለብሉይ ኪዳን ቅርብ የነበሩ የእስራኤል ልጆች ተብለው የሚጠሩቱ እኛ የእግዚአብሔር ነን ብለው እየተናገሩ የእግዚአብሔር ለመሆናቸው እርግጠኞች ሆነው ሌሎቹን በሩቅ እንዳሉ ያስቡ እንደነበረ ያስታውሰናል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላቸዋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጠብ ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ሁለታቸው ያለው ሕዝብና አሕዛብን ነው። በመካከል ያለውን የጠብ ግድግዳ ያለው የአሕዛብ አደባባይ ተብሎ ከሚጠራው ከመቅደሱ የተለየ ክልል አልፈው የአብርሃም ልጆች ወደ ተባሉቱ ማንም የአሕዛብ ወገን ቢገባ ዋጋ ይከፍላል። ከዚህ የተነሳ እነዚህ የተስፋው ቃል ኪዳን ባለቤቶች የተባሉት የተገረዙት የአብርሃም ልጆች፣ የእስራኤል ልጆች ወይም ደግሞ እስራኤል ተብለው የሚጠሩ ሰዎች ከሌሎቹ ጋር በአዋጅ በትእዛዝ የሚለያቸው ነገር ነበር እና ሩቅ የነበራችሁ ቀርበናል በሚሉ እንደዚህ ትባሉ የነበራችሁ አሁን ጌታ በመስቀሉ ጸብን ወይም የጸብን ግድግዳ አፈረሰ። ጥልን ገድሎ ነው የሚለው። ጥልን ገደለ። ሕዝብና አሕዛብ የሚባለውን ድንበር አፍርሶ ሁለታቸውን አንድ አካል ካደረገ በኋላ፣ አንድ አካል ማለት ቤተ ክርስቲያን ናት። ሕዝብና አሕዛብ በደሙ ታጥበው እንደ ሁለትና ሶስት ተቋም ሳይሆን እንደ አንድ አካል በእግዚአብሔር ፊት የሚታዩበትን እውነት በደሙ ያደረገ፣ ከዛ ባሻገር ሕዝብና አሕዛብን ብቻም ሳይሆን በመሃል ያለውን የሃይማኖት ወይም ደግሞ ልዩ ልዩ አይነት የባህል ወይም ደግሞ የእግዚአብሔር የመሆን ያለመሆን ግድግዳ ንዶ ሁለቱን አንድ ካረገ በኋላ በእነርሱና በእግዚአብሔር መካከል ያለውንም የጸብ ግድግዳ አፈረሰ ነው የሚለው እና ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ይህን አደረገ ይላል። ክብር ለስሙ ይሁን።
እና ሰው ሁሉ ከእግዚአብሔር ጋር የሚታረቀው በኢየሱስ ነው። የታረቀውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ሰውና ሰውን ወይም ሕዝብና አሕዛብን ደግሞ ከሁለታቸው አንድ አካል የፈጠረው ጌታ ይሄን አንድ አካል ከአባቱ ጋር ያስታርቅ ዘንድ ነው ይለናል። እና ጌታ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ ያፈረሰ ብቻም ሳይሆን በሕዝብና በአሕዛብ መካከል ያለውን የጸብ ግድግዳ ያፈረሰ ነው። ይሄ መልእክት ከአሕዛብ ወገን ለሆኑ ለኤፌሶን በታናሽ እስያ በዛሬዋ ቱርክ ውስጥ ማለት ነው ባለች መንደር ወይም ከተማ ወይም አገር ላሉ ሰዎች እንደመጻፉ እና መጥቶም ርቃችሁ ለነበራችሁት ይላቸዋል፣ ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። ቅርብ ናቸው የተባሉት አይሁድ ናቸው። ቅርብ ናቸው የተባሉት የእስራኤል ልጆች ናቸው። ለሁለቱም ኢየሱስ ክርስቶስ ሰላም ሆኖ መጣ። ከሁለታቸው አንድን አዲስን ሰው ለመፍጠር ዋጋ ከፈለ። የጸብ ግድግዳን በደሙ አፈረሰ። በመስቀሉ ጠብን ገደለ። በእርሱ ሥራ ሁለታቸው በአንድ መንፈስ ወደ አብ መግባት እንዲሆንላቸው አደረገ። የሆነ ሆኖ ይሄ ዕድል ለአሕዛብም ለሕዝብም ተሰጥቶ ሕዝብ የተባሉት ግን ለዚህ የተስፋ ቃል ኪዳን በተገላቢጦሽ ራሳቸውን ሩቅ አደረጉ። ስለዚህ ጌታ ኢየሱስ ክርስቶስ በመቶ አለቃው የተደነቀው ለዚህ ነው። ብዙ ዕድል እያላቸው ሮሜ ምዕራፍ 9 የመጀመሪያው አንቀጽ ላይ እንደተጻፈ ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ፣ አልዋሽም። በሥጋዬ ወገን ስለሆኑኝ ስለ አይሁድ እኔ ተለይቼ የተረገምኩ እንደሆነ እጸልይ ነበር ይላል። እኔ ልረገም፣ እኔ ልተው፣ እኔ ልጣል፣ እነርሱ የሚድኑ ከሆነ ብዬ በማንም እርግማን ማንም አይድንም እንጂ ስለ ሁላችንም እርግማን ሆኖ ያዳነን አንዱ ነው እንጂ ጳውሎስ እኔ ልጥፋ በእነሱ ምትክ እያልኩ እጮህ ነበር አለ። ምክንያቱም የመቅደሱ ስርዓት፣ የካህናት አገልግሎት፣ የነቢያት ትንቢት በእነርሱ ዘንድ ነው የነበረው። ከእነርሱም ለዘላለም የተባረከው አምላክና አባት የሆነው መጣ አለ። ይሄ ሁሉ ድል እያላቸው የክርስቶስ ባለመሆናቸው ምክንያት እኔ ልጥፋ፣ እኔ ልረገም፣ እግዚአብሔር ሆይ እባክህ ወገኖቼን እያለ ያለቅስ ነበር። ሚሆን ቢሆን ኖሮ እኔ በእነርሱ ምትክ በሆንኩ፣ ምክንያቱም ስለ እነርሱ ይገደኛል ሲል እናያለን ሐዋርያው። እነዚህ ለምንድን ነው በዚህ መጠን የሆኑት ብለን ስናይ ያው ክርስቶስን ባለመቀበልና ክርስቶስን ባለማመን የተሰጣቸውን በጎ ዕድል ስለገፉ ጌታ በዚህ ሮማዊ የተደነቀው ያለ ምክንያት አይደለም። ወደ ቤቴ ልትመጣ አይገባም፣ እኔ ለዚህ የምመጥን አይደለሁም፣ ደግሞ በፊትህም ለመቆም እኔም ራሴ የተገባኝ እንደሆንኩ አይሰማኝም። ስለዚህ ጌታ ሆይ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል፣ ባለህበት አንተ በል ብላቴናዬ ይፈወሳል አለ። ጌታ ተደነቀ። እስራኤል ልጆች የመንግስት ልጆች ወደ ውጭ የሚጣሉበት ደግሞ ከምዕራብና ከምስራቅ ቀራጮች፣ ኃጢአተኞች፣ ብዙ የወደቁ ሰዎች የሚገቡበት ከአብርሃም ከይስሐቅ ከያዕቆብ ጋር አብረው በመንግስት የሚቀመጡበት በማለት ጌታ ኢየሱስ ክርስቶስ በመታመኑ ሰዎች በክርስቶስ በኩል ከአብርሃም ከይስሐቅ ከያዕቆብ ጋር አብረው ሲሆኑ ከቀደሙ ቅዱሳን ጋር ባለ አገር ሲሆኑ ግን ይሄ ቅርባቸው የነበሩ ሰዎች የገዛ ወገናቸውን በመግፋት ምክንያት ለዚህ እንግዶች እንደሆኑና ለዚህ ሩቅ እንደሆኑ ቃሉ ይነግረናል። ወገኖቼ እግዚአብሔር ዛሬም ሕያው ነው። ይሄ ሕያው ጌታ ዛሬም በብዙ የታሰሩ ሰዎችን ወደዚህ ሕያውና ቅዱሳን ወዳሉበት ኅብረት በደሙ የሚያስገባ ዛሬም የብዙዎች ተስፋ የሆነ ልዑል ነው። ይሄንን ነው ቃሉ የሚነግረን። እና ርቃችሁ ለነበራችሁ ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ሕዝብም አሕዛብም ማለት ነው ወደ አብ መግባት አለንና አለ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። የእግዚአብሔር ቤተሰቦች ናችሁ። ከእግዚአብሔር ጋር ኅብረት ያላችሁ ናችሁ። ከቅዱሳን ጋር ባለ አገሮች ናችሁ ይላል። ከቅዱሳን ጋር ጌታ እግዚአብሔር በምሕረት ካነሳቸው፣ በደሙ ከተዋጁ፣ እግዚአብሔርን በተስፋ ካከበሩ፣ ከተከተሉ፣ ጽድቅን በእምነት ካገኙ ከቅዱሳን ጋር አንድ ላይ ባለ አገር ናችሁ፣ ማህበርተኛ ናችሁ፣ አንድ ኅብረት ውስጥ ነው ያላችሁት ይላል። ክብር ለስሙ ይሁን። ደግመዋለሁ ይሄን ቃል። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ክብር ለእግዚአብሔር ይሁን። ከዚሁም ጋር በተያያዥነት ወደ ዕብራውያን ምዕራፍ 12 ስንሄድ የዕብራውያን ምዕመናንን በተመለከተ ሊዳሰስ ወደሚችል ይሄ መልእክት የተጻፈላቸው ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ንፋስ፣ ወደ መለከት ድምፅ፣ ወደ ቃሎች ነገር አልደረሳችሁምና ይላል። ያንን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። በሲናይ ተራራ ስር የነበሩ እግዚአብሔር በሙሴ አማካኝነት ከሕዝቡ ጋር ቃል ኪዳን ለመግባት በሲናይ ተራራ ላይ ሲገለጥ ከተራራው ግርጌ የነበሩ ሰዎች የእግዚአብሔር ቃል እያስገመገመ በተራራው ላይ እንደ ቀንደ መለከት ድምፅ ሆኖ ይሰማ ስለነበር በፍርሃት ተውጠው ያንን የሰሙ ሰዎች ሌላ ቃል እንዳይጨመርባቸው ለመኑ ይላል። አስፈሪ በሆነ ሁኔታ እግዚአብሔር ተገልጦ ስለነበር ተራራው ይጤስ ነበር። ድቅድቅ ጨለማ፣ የሚዳሰስ እሳት ተራራው ላይ ይታይ ነበር። በምናውቀው የዓለም ስርዓት ሊሆን የማይችል እሳትና ጨለማ ተጋምዶ ተወሳስቦ ሊዳሰስ የሚችል እሳት፣ ድቅድቅ ጨለማ ተራራው ላይ ይታይ ነበር። ሲናይ ተራራ ላይ ከታች ያለው ሕዝብ ሌላ ቃል እንዳይጨመርባቸው በፍርሃት ለመኑ። እግዚአብሔር እንዳይናገር ፈለጉ፣ ፈሩ እግዚአብሔርን። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ መታገስ አልቻሉም። እግዚአብሔር አስፈሪ ግርማው በጽድቁ ተገልጦ ስለነበር ሌላው ሕዝብ ይቅርና ሙሴ እንኳ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ማስመር የፈለኩት ይህንን ነው። ከማቴዎስ 8 ጋር አያይዘን ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 11 ላይ ብዙዎች ከምዕራብና ከምስራቅ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ፣ የመንግሥት ልጆች ግን ወደ ውጭ ይጣላሉ ከሚለው ቃል ጋር በተያያዥነት ይህንን እንድንረዳው ነው። ወደ ዕብራውያን 12 ከቁጥር 18 ጀምሮ እስከ 25 ወደ ተጻፈው ቃል የመጣሁት። ቁጥር 22 ላይ ይህንን እናያለን። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። አሁን በጽዮን ተራራ በሕያው እግዚአብሔር ከተማ ውስጥ ያለ የከተማው ድምቀት፣ የሆነ ከተማ ስንሄድ እንደየአገሩ እድገትና ልዩ ልዩ ባህል የተለያዩ አይነት ነገሮችን እናያለን። ለምሳሌ አዲስ አበባን ስንመለከት በኤርፖርት በኩል የምንገባ ከሆነ የምናየው ነገር አለ። በሌሎች ወደ አዲስ አበባ በሚያስገቡ በሮች የምንገባ ከሆነ ደግሞ መግቢያው ላይ የምናየው ነገር አለ። በከተማ ውስጥ የከተማው ልዩ ምናልባትም በሌሎቹ የሀገራችን ክፍሎች የማናያቸው አይነት ነገሮች አዲስ አበባ መድረሳችንን የሚያሳዩ የተለያዩ ሕንፃዎች፣ የተለያዩ ሁኔታዎች እናይ ይሆናል። እንደየሀገሩ እንደዚሁ አለ እና በዚህ የሕያው እግዚአብሔር ከተማ በጽዮን ተራራ በተመሰለው አገር ውስጥ በደስታ የተሰበሰቡ አእላፋት መላእክት አሉ። በሰማያት የተጻፉ የበኩራት ማህበር አሉ። የሁሉ ዳኛ የሚሆን እግዚአብሔር አለ። ፍጹማን የሆኑ የጻድቃን መንፈሶች፣ የሐዲስ ኪዳን መካከለኛ የሚሆነው ኢየሱስ ክርስቶስ ወይም ወደ ሆነው ወደ ኢየሱስ ክርስቶስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደረሳችሁ ይላል። እንግዲህ በዚህ ህብረት ውስጥ ከቅዱሳን ጋር ባለ አገር ናችሁ ሲል በደስታ የተሰበሰቡ አእላፋት መላእክት ወዳሉበት፣ የበኩራት ማህበር ወዳሉበት፣ የጻድቃን መንፈሶች ወዳሉበት፣ ፍጹማን የሆኑ የጻድቃን መንፈሶች፣ ከሁሉ በላይ የሁሉ ዳኛ የሆነው እግዚአብሔር ወዳለበት፣ የሐዲሱ ኪዳን መካከለኛ ወደ ሆነው ወደ ሊቀ ካህናት ወደ ኢየሱስ ክርስቶስ ከአቤል ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደረሳችሁ ይላል። እንግዲህ ማንሳት የወደድኩት በዚህ ሕያው በሆነ ክበብ ውስጥ የእግዚአብሔር የሆኑ ባሉበት ህብረት ውስጥ በዘመናት ሁሉ እግዚአብሔር በምሕረት የሳባቸው ደግሞ በእግዚአብሔር ፊት በተለያየ ዘመን ታምነው የተገኙ ቅዱሳን ወዳሉበት ህብረት በማን በኩል? በጌታ በኢየሱስ ክርስቶስ የሐዲሱ ኪዳን መካከለኛ በሆነው በሊቀ ካህናት በኢየሱስ ክርስቶስ በኩል መግባት አለ። በእርሱ ወደ አብ መግባት አለንና እንዳለ ቅድም እንዳነበብኩት ኤፌሶን 2 ላይ በእርሱ ወደ እግዚአብሔር ከዛ ደግሞ የእግዚአብሔር የሆኑት ወዳሉበት ክበብ ወደዛ ወደ ቅዱሳን ህብረት መግባት አለ። እንግዲህ ኢየሱስ ክርስቶስ ምክንያት ሆኖ የመቶ አለቃው ከሚታየው ፈውስ በላይ በጌታ በኢየሱስ ክርስቶስ የቃል ጉልበት ታምኖ እኔ ወደ አንተ ለመምጣት አንተም ወደ ቤቴ ለመግባት የተገባኝ አይደለሁም፣ ወደ አንተም ለመቅረብ አቅም የለኝም፣ ግን ባለህበት ተናገር ብላቴናዬ ይፈወሳል ማለቱንና እምነቱን አድንቆ ከምዕራብና ከምስራቅ ብዙዎች ወደ እግዚአብሔር መንግስት ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ። የሚገርመው ነገር ከምስራቅና ከምዕራብ አሁን እነርሱ ካሉበት በጣም ከራቀው ማንነት ከአሕዛብ ከሌላው ዓለም የሚመጡና ኢየሱስ ክርስቶስን በማመን ከአብርሃም ከይስሐቅና ከያዕቆብ ጋር ተደምረው በእግዚአብሔር መንግስት ውስጥ አብረው የሚቀመጡ ይኖራሉ። በጣም የሚገርመው ነገር ደግሞ የመንግስት ልጆች የተባሉ ጌታን ለማመን ብዙ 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 እድል የነበራቸው ሰዎች ኢየሱስ ክርስቶስን ባለመቀበላቸው ባለማመናቸው ምክንያት ወደ ውጭ ይጣላሉ። ይሄንን ነው ጌታ ያለው። እንግዲህ ትናንትና ማስምሬበታለሁ። የዚህ መቶ አለቃ ልጅ ፈውስ ይሄንን መልእክት ለማስተላለፍ ምክንያት ሆኗል። ዋናውና የተተኮረበትም ነጥብ ከሰውየው ሕመም ከራሱ ላይ መወገድ በላይ የተተኮረበት ነጥብ የአስወጋጁ የአዳኙ የፈዋሹ ማንነት ነው። ፈዋሹ ጌታ ኢየሱስ ነው። ጌታ ኢየሱስ ክርስቶስ ደግሞ በቃሉ ስልጣን ይሄንን አድርጓል። ይሄንን ያደረገው ጌታ አሁንም ተስፋ ነው፣ አሁንም መድኃኒት ነው፣ አሁንም እረፍት ነው። ይሄንን ነው የሚያሳየን ቃሉ ወገኖቼ። ከዚሁም ጋር ተያይዞ በማርቆስ 1 ከ29 እስከ 34፣ በሉቃስ 4 ከ38 እስከ 41 ያለውም ተመሳሳይ ሶስቱም ወንጌላውያን የመዘገቡት ማለትም ማቴዎስ፣ ማርቆስ፣ ሉቃስ የመዘገቡት ሌላ ፈውስ አለ ጌታ ኢየሱስ ክርስቶስ ያደረገው። አነበዋለሁ። ማቴዎስ ምዕራፍ 8። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። ቅዱስ ጴጥሮስ ባለትዳር እንደሆነና ባለቤቱም አብራው በአገልግሎት ወዲያ ወዲህ ሲል ትንቀሳቀስ እንደነበረ መጽሐፍት ያሳያሉ። ቅዱስ ጳውሎስ ጠቆም አድርጎናል። እና አማቱ ይላል የባለቤቱ እናት ማለት ነው። አማቱ ታማ ተኝታ አያት። በንዳድ ይላል። ንዳድ ማለት ወባ ነው ብለው የተረጎሙ አሉ። ከፍተኛ ትኩሳት እንደነበረባትና የሚያስተኛ አልጋ ላይ የሚጥል ሕመም አግኝቷት እንደነበረ በጥቅሉ ተጽፏል። እና ጌታ ኢየሱስ ክርስቶስ እጇን ነክቶ ዳሰሳት፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው ይላል። በጣም ይገርማል። ፈውሱ ደግሞ በጣም ፈጣን ነው። ማገገምም የለበትም። ታሞ የተኛ ሰው ለቀናት ተኝቶ ከሆነ አንዳንድ ጊዜ ረጅም ጊዜ አልጋ ላይ የተኙ ሰዎች እግራቸው ቢፈወስ እንኳ መራመድ ይረሳል ሰውነት፣ መውተርተር ይጀምራሉ፣ መፍገምገም ይጀምራሉ፣ መቆም ያቅታቸዋል። ብዙ ጊዜ አልጋ ላይ የተኛ ሰው ቀጥታ ወርዶ እንደሌላው ሰው አንቀላፍቶ እንደተነሳ ሰው ለመንቀሳቀስ ይቸግረዋል። ጌታ ኢየሱስ ክርስቶስ ግን ያለማገገም፣ ያለመውተርተር፣ ያለመፍገምገም ቀና የሚያደርግ የሚያድን ጌታ ነው። ሁሉን ይችላል። ሰሪያችን ነው። አባታችን አምላካችን ነው። ይሄ ጌታ ዳሰሰ እጇን። እንደው አይዞሽ አይነት ማጽናኛ አይደለም። በርቺ፣ ምንም አይደል፣ እግዚአብሔር ምሕረት ያደርግልሻል የሚል ሌላ ተስፋ፣ ሌላ ቀን እንድትጠብቅ የሚያደርግ ከነችግሯ ጸልዮ የሚሄድ የእኔ ቢጤ አጽናኝ አይደለም። የእኛ አይነት ጠያቂ አይደለም። የታመመ ለመጠየቅ በእጃችን ላይ የሆነች ነገር ቋጥረን ሄደን ሙዝና ብርቱካን አስቀምጠን ደግሞ መንፈሳውያን ከሆን ጸልየን አይዞሽ እግዚአብሔር ይረዳሻል ብለን አጽናንተን ተስፋ ሰጥተን እንደምንወጣው እንደኛ አይደለም። ልክ ነው። እኛ ከዚህ ያለፈ መሆን ላንችል እንችላለን። እንደ እምነታችን መጠን እንደ ችግሩም ሁኔታ ከመናፍስት ጋር የተያያዘ ስርዓት ሆኖ ካገኘነው በናዝሬቱ በኢየሱስ ስም ክፉ ልቀቅ ብለን ልናዝ እንችላለን። ደግሞ ሌላም ደዌ ከሆነ በናዝሬቱ በኢየሱስ ስም ይሄ ደዌ ይነሳ ብለን ልንጸልይ እንችላለን። እግዚአብሔር ሆይ ፈውሳት፣ ፈውሰው፣ ፈውሳቸው ልንል እንችላለን። ግን ማዳን የእግዚአብሔር ነው። ፈውስ የእግዚአብሔር ነው። ጌታ ኢየሱስ ክርስቶስ አባቱን ስለማክበር ሲጸልይ ያየንባቸው ቦታዎች አሉ። ለእግዚአብሔር ክብርን ሲሰጥ ያየንባቸው ቦታዎች አሉ። ከፈውስ ጋር ተያይዞ ግን የሞተ ለማዳን በር ዘግተው እንደጸለዩት እንደነ ጴጥሮስ መጸለይ ሳያስፈልገው ጌታ ኢየሱስ ክርስቶስ ሲንጫጩ የነበሩ ሰዎችን አስወጥቶ የተኛችውን በስም ጠርቶ ሲያነቃ ታይቷል። ጌታ ሁሉን የሚችል የእግዚአብሔር ልጅ ነው። ስለዚህ ኢየሱስ ክርስቶስ የዳሰሱትንም የዳሰሳቸውንም ያድናል። ያኔም አድኗል። ዛሬም በእምነት በኩል የሚያድን ጌታ ነው። ስለዚህ እንደው ዝም ብሎ እጇን አሸታ አሸታ አድርጎ ነካ ነካ አድርጎ አይዞሽ የሚል እንደው በፍቅር ተስፋን ፍቅርን መግቦ የሚሄድ አንድ ምስኪን አጽናኝ አይደለም። ጌታ ኢየሱስ ክርስቶስ ወደ ለቅሶ ቤት ቢመጣ ሞት የሚባለውን ድል በማድረግ ትንሣኤ ሆኖ የሚገለጥ ትንሣኤና ሕይወት እኔ ነኝ ማለት የቻለ፣ ለሰርግ ቢጋበዝ የተጋበዘበት ስፍራ ወይን ጠጅ አልቆባቸው በጭንቀት ሲዋጡ ጋኖቹን ውሃ ሙሏቸው ብሎ ያንን ወይን ጠጅ በማድረግ ሐዘናቸውን በደስታ የለወጠ፣ ደግሞ ወደ ገባበት ቤት ወደ ሄደበት ስፍራ ካደለው ፈውስና ደህንነት ባሻገር ደግሞ ወደ እርሱ ሕመምተኛ ይዘው ቢመጡ በጣራ ቢያወርዱ ቢነኩት እንዲነካቸው እንዲዳስሳቸው ቢለምኑት ሁሉን ማድረግ የሚችል የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። እንደኛ እግዚአብሔር ሆይ አድን ብሎ ምሕረትና ፈውስ ከእግዚአብሔር በመለመን ምሕረትና ፈውስን በተመለከተ መጸለይ የማያስፈልገው እግዚአብሔርን ሲያመሰግን ለመጣበት ሥራ ለመታመን ደቀ መዛሙርትን ለመለየት ከዚህ ጋር በተያያዥነት በአባቱ ፊት ሲጸልይ የምናየው ስለሚቀጥለው ዓለም ክብር ከእርሱ ጋር ይህን ክብር ስለሚቀዳጁ ስለ ደቀ መዛሙርት እና ስለ እነሱ ብቻም ሳይሆን እነሱ በሚያገለግሉት አገልግሎት ወደዚህ ወደ ወንጌል እውነት ስለሚመጡ በየዘመናቱ ስለሚጨመሩ ስለሚደመሩ ቅዱሳን እኛን ጨምሮ ዮሐንስ 17 ላይ እንደተጻፈ አባት ሆይ እኛ አንድ እንደሆን እነዚህ በእኛ አንድ እንዲሆኑ እለምንሃለሁ ካለ በኋላ ስለ እነዚህ ብቻ አልለምንህም አለ። ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ እንጂ አለ። እነዚህ ከሚሰብኩት የተነሳ ስለሚያምኑ ማለት የሐዋርያትን ትምህርት በተቀበልን በዘመናት ሁሉ ይሄ ምሕረት ገብቶን ወደዚህ እውነት በተቀላቀልን ሁሉ ሊሰራ የሚችል ጸሎት መጸለዩን እናያለን። ስለዚህ ወገኖቼ እኛንም የሚያካትት ከዚህም በኋላ የሚመጣውንም ትውልድ ወደዚህ የሚጨምር ከኛ በፊት በጌታችን በኢየሱስ ክርስቶስ ተጠርተው ደቀ መዛሙርት ከሆኑት አንስቶ እኛ እስካለንበት ዘመን ድረስ ያየናቸው እስካንቀላፉ በስሙ እስከታመኑ ቅዱሳን ድረስ ላሉት ሁሉ የሚሆን ጸሎት መጸለዩን እናያለን። ፈውስን ግን በተመለከተ ስልጣን ያለው ማዳን የሚችል ጌታ የተለየ ጫጫታ ከሰይጣን ጋር እንደ ውጣ አትውጣ ግብ ግብ ውስጥ ሳይገባ እንደው እግዚአብሔር ሆይ ይሄን ሰይጣን አስወጣው ብሎም ሳይጸልይ በስልጣን ያዛል፣ ነፋሳትን ያዛል። ባለስልጣን ነው። በተፈጥሮ ላይ ስልጣን አለው። ሰማይ ምድርን የፈጠረ ጌታ ነው፣ ቃል ነው። የዳሰሳቸውንም የዳሰሱትንም አድኗል። የእግዚአብሔር ልጅ ኢየሱስ ክርስቶስ ዳሰሰ፣ እጇን ነካ አደረገ። እንደው ዝም ብሎ ለማጽናናት አይዞሽ ለማለት አይደለም የነካው። እርሱ እጇን ዳሰሰ። መላው ማንነቷ ውስጥ የነበረው ንዳድ፣ የሚያንገበግብ የሚያንሰፈስፍ ሕመም ከላይዋ ላይ ከፍተኛው ትኩሳት ወይም ደግሞ እንደ ወባ ያለው አስቸጋሪ ሕመም ከላይዋ በቅጽበት ተሰደደ። ይህች ሴት ወዲያው ዳነች። የጴጥሮስ አማት ተፈወሰች እና ንዳዷም ለቀቃት፣ ተነስታም አገለገለቻቸው ነው የሚለው። እዛው ነው፣ ሁሉም ነገር እዛው ነው። በጣም ይገርማል። እና ምን ማለት ነው አገለገለቻቸው? ቢበላ አቅርባ ሊሆን ይችላል። ብቻ ወዲያው ተፈውሳ ሁሉ ነገር ተለውጦ ተነስታ አገልግሎት መስጠት እንደጀመረች ይነግረናል። ከመሸ በኋላ አጋንንት ያደሩባቸውን ብዙዎች ወደ እርሱ አመጡ። በመናፍስት እስራት ውስጥ ያሉ፣ በረከሱ ኃይላት፣ በአጋንንት ትብታብ ውስጥ ያሉ ሰዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ ኢሳይያስ 53 ላይ የተጻፈ ቃል ነው። ቁጥር 4 ላይ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ ይላል። አንድ ላይ በጅምላ ነው እየነገረን ያለው። መናፍስትን አወጣ፣ የረከሱ መናፍስትን አሳደደ። ብዙ በአጋንንት ኃይል ተይዘው የሚወረጫጩ ክፉ የሰፈረባቸውን ሰዎች ይዘው መጡ። ጌታ ኢየሱስ ክርስቶስ አጋንንትን በኃይሉ በቃሉ ስልጣን ገሰጸ፣ በቃሉ አወጣ ይላል። ትግል አላስፈለገውም፣ መንካት አላስፈለገውም፣ እጅ መጫን አላስፈለገውም። እነዚህ ለመታደግ ውጣ ሂድ እያለ ጌታ የረከሱ መናፍስትን አሳደደ። በነቢዩ በኢሳይያስ ደዌያችንን ተቀበለ ሕማማችንን ተሸከመ የሚለው እንዲፈጸም ይሄ የሕማም ሰው በእኛ መጠን የተገለጠ ጌታ ነቢዩ ኢሳይያስ በዚሁ ምዕራፍ 53 ቁጥር 3ና 4 ላይ እንደተጻፈው የሕማም ሰው ደዌንም የሚያውቅ ነው እንዳለ እኛን ሆኖ በእኛ መጠን ችግራችንን ሊመዝን ሊለካ፣ እኛን ሆኖ በእኛ መጠን ሕማማችንን ሊታመም፣ እኛን ሆኖ በእኛው ሁኔታ ውስጥ ሊያልፍ ከኃጢአት በቀር በነገር ሁሉ እንደኛ በመሆን የተገለጠው ጌታ ኢየሱስ ክርስቶስ ነቢዩ ኢሳይያስ ድካማችንን ተሸከመ ደዌያችንንም ተቀበለ እንዳለ ደዌያችንን የተሸከመ ሕማማችንን ድካማችንን የተቀበለ በመሆን ጌታ ኢየሱስ ክርስቶስ የብዙዎችን ደዌ ከላያቸው ላይ ሲያነሳ እናየዋለን። ክብር ለስሙ ይሁን። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ በማለት በማቴዎስ 11 ላይ ከቁጥር 26 ጀምሮ ስናነብ እንደምናገኘው እንዲህ ያስተማረው ጌታ ኢየሱስ ክርስቶስ የብዙዎችን ድካም ሊያነሳ የሚችል፣ ሊሸከም የሚችል፣ ደዌን የሚቀበል፣ ደዌያችንን ከላያችን ላይ አንስቶ በመገረፉ ቁስል በነፍስ በስጋ ሊያሳርፈን ወደዚህ ዓለም የመጣ መድኃኒት ነው። ጌታ ኢየሱስ ክርስቶስ ዛሬም ጌታ ነው። ወገኖቼ በትናንትናው ትምህርታችን እንዳነሳሁት ነበር ብለን የማንጠራው በነበር የማናስበው ትናንትናም ዛሬም እስከ ለዘላለም ያው የሆነ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት በግልጽ ወደኛ ከመምጣቱ እኛን ወደ እርሱ ከመውሰዱም ሌላ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለን የሚወደን የትኛውንም ደዌ የትኛውንም ሕመም ማንሳት የሚችል የእግዚአብሔር ልጅ መድኃኒታችን ኢየሱስ ዛሬም በቃሉ ስልጣን የሚታደግ የሚፈውስ ልዑል ነው። ወገኖቼ ይሄ ጌታ ዛሬም ጌታ ነው። ስጋዊው ፈውስ የትኩረት ማዕከል ሆኖ መንፈሳዊውን ነገር ለሚያልፈው ነገር የመሰዋት ሰው ምድራዊ ከሆነው ነገር ጋር በተያያዘ ብቻ ጌታን የማሰብ በክርስቶስ ሞትና ትንሣኤ ለሰው ልጅ ሁሉ እግዚአብሔር ያዘጋጀውን ትልቁን ተስፋ ያለማየት አደጋ በብዙ ሰዎች ሕይወት ውስጥ ስላለ ሐሳባችን፣ እይታችን፣ ትኩረታችን የሚያልፈው ነገር ላይ የሆነ ይሄ ፈውስ፣ ይሄ ተአምር፣ ይሄ ኃላፊው ነገር የማያልፈውን ለመጠቆም መሰጠቱ እየተዘነጋ ብዙ ሰው እዚህ ላይ ትኩረት ስለሚያደርግ እዚህ ላይ ትኩረት እንዳናደርግ ዋናው አዳኙ ነው ብለን እንናገር። ሰው መንፈሳዊው የሚበልጠው ቋሚው ዘላለማዊው የእግዚአብሔር ልጅ የኢየሱስ ክርስቶስን ደም የጠየቀውን ሕይወት ያስከፈለውን ነገር በተመለከተ ትኩረት እንዲኖረው ይሄንን ለሰስ አድርገን እናልፋለን እንጂ ጌታ ኢየሱስ ክርስቶስ ዛሬም ከመከራ ሥጋ ከመከራ ነፍስ የሚያድን መድኃኒት ነው። ዛሬም ይታደጋል። ስሙ መድኃኒት ነው። ጊዜ አይለውጠውም። ወገኖቼ አሁንም ጌታን ተስፋ አድርጉ። እንደ መቶ አለቃው ቃል ብቻ ተናገር ብላቴናዬ ይፈወሳል እንዳለው ደግሞም ከልዩ ልዩ ስፍራ በአጋንንት የተያዙ ሰዎችን ሰዎች ይዘው መጥተው በቃሉ ስልጣን እንደፈወሰ ደግሞም የጴጥሮስን አማት ነክቶ እንደዳሰሰ በስም ያልተጠቀሱ በጅምላ ግን ብዙ በሽተኞችን እንዳዳነ የታመሙትን ሁሉ እንደፈወሰ ተጽፏል። የታመሙትን ፈወሰ ነው የሚለው። በስም የጴጥሮስ አማት ትጠቀስ እንጂ ብዙ ሕሙማን መዳናቸውን በዚህ ቀን እናያለን። ጌታ ኢየሱስ ክርስቶስ ዛሬም የሚያድን የብዙዎችን ቀንበር የሚሰብር ልዑል ነው። ወገኖቼ ሌላ ማንንም ተስፋ እንዳታረጉ። አስማተኛውን፣ ደጋሚውን፣ መተተኛውን፣ ባለዛሩን፣ ባለቆሌውን፣ ባላውሊያውን በተለያየ አይነት የመናፍስት ኃይል ከኢየሱስ ስም ውጪ ባጭሩ ከኢየሱስ ስም ውጪ በሌሎች ስሞች በቅዱሳን ስም ለምን አይሆንም? በደንብ አስተውሉ ወገኖች። ቅዱሳን በኢየሱስ ስም አጋንንት አውጥተዋል። ሰማዕታት በኢየሱስ ክርስቶስ ስም ሰውም ወደ ክርስቶስ ዞር እንዲል ዋጋ ከፍለዋል እንጂ በስማቸው አላዳኑ። ወገኖቼ ከኢየሱስ ክርስቶስ ስም በቀር የሚያድን ሌላ ስም የለም። በሌላ ስም ተቃጠልኩ ብል ሰይጣን እንዳታምኑት። ሰይጣን አጭበርባሪ ነው። በደንብ አድርጋችሁ አስተውሉ። እንዳታምኑ። ሰይጣን በፍጹም ቢቃወምም ቢደግፍም ሰይጣን ሰይጣን ነው። ተቃጠልኩም ቢል ተመቸኝም ቢል ሰይጣን ሰይጣን ነው። ሰይጣንን ማዳመጥ አያስፈልግም። ሰይጣን ያው እንደ ሕሊናችን መጠን ይሰራል፣ ድራማ ይሰራል። አንዳንድ ጊዜ ምስህ ምንድን ነው እያሉ በአጋንንት ምክንያት የታመሙ ሰዎችን አተላ ሲያስግቱ፣ አመድ ሲያስልሱ አይተን እናውቃለን። በናዝሬቱ በኢየሱስ ስም ውጣ ብሎ እንደ ሐዋርያት ማዘዝ የማይችሉና የማያስተውሉ አጥማቂዎችም ሆኑ አገልጋዮች ነን ባዮች ምስህ ምንድን ነው? ምን ይቅረብልህ ብለው አስለፍልፈው አመድ የሆነ ቦታ ይደብቃሉ። አተላ የሆነ ቦታ ይደብቃሉ። በልፈልግ ይባላል። የቡዳ መንፈስ ያለባት ሴት እየተንበረከከች እንደ ጅብ እያለች ወዲያ ወዲህ ሄዳ ከተደበቀበት አውጥታ አተላ ስትልስ ያየንበት፣ አመድ ስትቅም ያየንበት ጊዜ አለ። አመድ አስልሶ ነገሩ ምን ቸገረው? በሰው ጉሮሮ አመድ አይጠጣ፣ እሱ መንፈስ ነው። ያው እኛም ስለታወርን ስለማናስተውል ሰውንም ያህል ክቡር ፍጥረት አተላ ሲጠጣ አመድ ሲልስ ሲንከባለል አመድ ላይ ይህንን እንኳ ማገናዘብ አቅቶን ከተጻፈው ውጪ የሰይጣንን ቅኝት ተከትለን ዕቃቃ የምንጫወት ሰዎች፣ በሰው ሕይወት የምንቀልድ ሰዎች እግዚአብሔር ምሕረት ያርግልን። እንደሱ የሚባል ነገር የለም። ምስ የሚባል ለሰይጣን የምናቀርብለት መስዋዕት፣ የያዘውን እንዲለቅ የምናሸትተው፣ የምናስልሰው፣ የምናቅመው ነገር የለም። በኢየሱስ ስም የመናፍስት ኃይላት ይሰበራሉ። ስሙ ብቻውን መድኃኒት ነው። ስለማናመን፣ ስለምንጠራጠር፣ አንዱ የሚበቃ ስለማይመስለን እንዳለ የመላእክትን ስም የቅዱሳንን ስም ከዚህ ጋር አንድ ላይ ሞጅረን ስሞችን እኩል እንጠራለን። ወገኖቼ በሰማይም ቢሆን በምድር ይሄን ስም የሚያህል ስም የለም። ከስሙ ጋር እኩል የሚደረደር የሌላ ስምም የለም። ይህንንም አስተውሉ። ሐዋርያት ሥራ ምዕራፍ 4 ላይ እንደተጻፈው ቁጥር 12ን አንብቡ። በናዝሬቱ በኢየሱስ ስም የታመመውን ሰው እንዲፈወስ ካደረጉ በኋላ ጴጥሮስና ዮሐንስ በማን ስም በማን ስልጣን ይሄን ሰውዬ አዳናችሁት የሚል ጥያቄ ሲጠየቁ እንዴት በማን ስም ትላላችሁ? ለዚህ ለድውዩ ሰው ስለተደረገው ተአምራት ብንመረምር እናንተ በሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው ደህና ሆኖ እንደቆመ እናንተ ምስክሮች ናችሁ አለ። መዳን በሌላ በማንም የለምና እግዚአብሔር ማህተም ያደረገበት የሚያድን የሚፈውስ ሌላ ስም የለም። እንግዲህ የትኛው አገልጋይ፣ የትኛው ሰባኪ፣ የትኛው አጥማቂ፣ የትኛው ባህታዊ፣ የትኛው ፓስተር፣ የትኛው ነቢይ፣ የትኛው አገልጋይ ከጴጥሮስና ከዮሐንስ ከነ ጳውሎስ የተሻለ ታምኖ የኢየሱስ ክርስቶስ ምስክር ይሆናል? አለማስተዋል ነው እንጂ ጨለማ ወርሶን ነው እንጂ በግልጽ እንኳን ተጽፎ እያነበብን ይሄን ያህል ጨለማ ውስጥ መሆን አይገባንም ነበር። ስለዚህ ወገኖቼ ከማንም ስም ጋር ስሙ አይዛረፍም። አስማት ማለት ብዙ ስሞችን መጥራት ነው። ሰዎች አስማተኛ ናቸው ከተባሉ በብዙ ስሞች ይታመናሉ ማለት ነው። ብዙ ስሞችን በአንድ ጉዳይ ይጠራሉ ማለት ነው። አስማት የስም ብዢ ነው። ስም ሲበዛ ነው አስማት። ካህን ብለን ካህናት እንደምንል፣ ቄስ ብለን ቀሳውስት እንደምንል፣ ስም ብለን አስማት እንላለን። አስማት የሚባል መድኃኒት የለም። ስም የሚባል አዳኝ ነው ያለው። በኢየሱስ ስም ነው ሰው የሚድነው። አንድ ስም ነው ያለው። ስሞች አይደሉም የሚያድኑት። ደግሞም ተገልጧል። አንዳንዶች ከመጽሐፍ ቅዱስ ውጪ ምንም በቃ ማስረጃ የማይጠቀስለት የእግዚአብሔር ህቡዕ ስም ነው እያሉ፣ እግዚአብሔር እኮ ራሱን ገልጧል። በብሉይ ኪዳን ምን ብሎ ራሱን እንዳስተዋወቀ፣ በሐዲስ ኪዳን በምን አይነት ሁኔታ ራሱን እንደገለጠ ተጽፏል። በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩ ስሞች ሁሉ በላይ የሆነውን ስም ሰጠው ነው የሚለው። ኤፌሶን ምዕራፍ 1 ቁጥር 19፣ 20 እና 21 ላይ ይህን ማንበብ ይቻላል።
ጌታ ኢየሱስ ክርስቶስን ከሙታን ያስነሳው እግዚአብሔር ከኃይል፣ ከጌትነት፣ ከስልጣናት ሁሉ በላይ፣ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩ ስሞች ሁሉ በላይ ከፍ አድርጎ በቀኙ ሲያስቀምጠው በእርሱ በኩል ባደረገው ሥራ የብርታቱ ጉልበት ይታያል ነው የሚለው። ስለዚህ ከስሞች ሁሉ በላይ የሆነውን ስም ሰጥቶታል። ኢየሱስ እርሱ ክርስቶስ ነው። ኢየሱስ ክርስቶስ ከሚለው ስም በላይ ምንም አይነት ስም የለም። ይህንን አስተውሉ። ስለዚህ አጋንንት መውጣት ያለበት በኢየሱስ ስም ነው። የሚወጣውም በኢየሱስ ስም ነው። ያለ ኢየሱስ ስም ወጣሁ ቢልም አልወጣም፣ ሄድኩም ቢልም አልሄደም። ስለማናየው ነው መሄድ አለመሄዱን። ያጭበረብራል። ድኝ ሸተተኝ ብሎ ይንደፋደፋል። ምስኪኑ የአገሬ ሕዝብ ድኝ በማጨሻ አጋንንት የያዛቸው ሰዎች አፍንጫ ላይ ይሞጅራሉ። በወይራ በቀበርቾ ጭስ ህሙማንን የሚያፍኑ ሰዎች ቀላል አይደሉም። እንደ ዋድያት፣ እንደ እንስራ፣ እንደ ማሰሮ ሰው በጢስ የሚያጥኑ፣ አፍነው የሚያሰቃዩ፣ ለሌላ የጤና ቀውስ የሚዳርጉ በምድራችን ቀላል አይደሉም። ጭሳ ጭስ የለ፣ ግርግር የለ። ኢየሱስ ክርስቶስ ብቻውን በቂ ነው ወገኖቼ። አሁንም ይሄንን የእግዚአብሔር ቃል በማጣመም በማንም ሰው ሕሊና ላይ እንዳይሰራ፣ ይሄን በሚሰማ ጆሮ ላይ ስልጣን እንዳይኖረው በኢየሱስ ስምና ስልጣን የታሰረ ይሁን። ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችንም ስጋዊ አይደለም። ክፉ እንዴት በዚች ምድር እየሰራ እንደሆነ እናውቃለን ወገኖቼ። ከኢየሱስ ክርስቶስ ስም በቀር በሌላ ስም በመላእክትም ይሁን በቅዱሳን ስም አሁን አለሁ በሚሉም ሆነ በእግዚአብሔር ፊት ባሉ በሌሎች ስም በምንም ታምር በሰማይም በምድርም እንድንበት ዘንድ በጭራሽ እግዚአብሔር ማህተም ያደረገበት ስም የለም ከኢየሱስ ክርስቶስ ስም በቀር። የዳሰሱትንም የዳሰሳቸውንም ያዳነ ዛሬም ሕያው የሆነ የሚያድን አንድ አለ። እርሱም ሊቀ ካህናችን የናዝሬቱ ኢየሱስ ነው። እሱ ዛሬም ሕያው ነው። ስለማናስተውል ብዙዎቻችን የምናምን እንመስላለን። ስለማናምን ልማድ እንጂ ቃሉ ስለማይመራን ብዙዎቻችን በደመነፍስ ስለምንኖር ጠላት ይጫወትብናል። ጎማ ኮንጎ ጫማ ቆርጠው የጫማ የኮንጎ ጫማ ጎማ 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 የጎማ ሽታ እንዴት እንደሚዘገንን ታውቃላችሁ? መጫኛ ቆርጠው ሲያጨሱ፣ ፕላስቲክ አምጥተው ሲያጨሱ፣ ክብሪት ሰው አፍንጫ ላይ ሲያጨሱ የምናያቸው በጣም ብዙ ሰዎች አሉ። ወገኖቼ እግዚአብሔር ይሄንን በጭራሽ ይጸየፈዋል። ይሄ ነውር ነው። ይሄ ጌታን ማሳነስ ነው። ይሄ ጨለማ ነው። ከኢየሱስ ክርስቶስ ስም በቀር የሚያድን የለም። ጌታ ኢየሱስ ያኔም አድኗል፣ አሁንም ያድናል። ታምናላችሁ ሞትን ድል እንዳረገ? ታምናላችሁ ያለ ስፍራ ወሰን እንደሚኖር? ታምናላችሁ ጌታ እንደሆነ፣ ሁሉን የሚወድ ለሁሉ የሚሆን፣ አንዱን ለመርዳት ከሆነ ቦታ መነሳት፣ በመኪና በአውሮፕላን መሳፈር፣ በታክሲ በባጃጅ መሄድ፣ በእግሩ መራወጥ የማያስፈልገው፣ ሰው ከሞተ በኋላ እንኳ ቢመጣ ቀድመው ከመጡት የተሻለ አጽናኝ ከመቃብር አውጥቶ በገበታ የሚያስቀምጥ ትንሣኤና ሕይወት የሆነ የሚያድን ነው የእግዚአብሔር ልጅ ኢየሱስ ዛሬም ሕያው ነው። ስለተደበላለቀብን፣ ስለማናስተውል፣ ስለማናነብ፣ የእግዚአብሔር ቃል ዕውቀት በሕይወታችን ስለሌለ በጣም ብዙዎቻችንን ጠላት ሲቀልድብን ይኖራል። ሕዝቤ ዕውቀትን ከማጣቱ የተነሳ ጠፍቷል፣ አንተም ዕውቀትን ጠልተሃልና ካህን እንዳትሆነኝ እምላለሁ በማለት በሆሴዕ እንደተናገረው ዛሬም ብዙዎች ዕውቀት ጠል፣ የእግዚአብሔር ቃል ጠል፣ መጽሐፍ ቅዱስን ወደ ጎን በማድረግ ከተጻፈው ይልቅ ያልተጻፈው አእምሯችን ውስጥ ተሰግስጎ በደመ ነፍስ የምንኖር ምስኪኖች ነን። ወገኖቼ አንዴ ነው የምንኖረው። ይግባኝ የለውም ሕይወት። አንዴ በተሰጠን እድል ዘመን አጨልመን ዘላለማችንን አጨልመን ማለፍ የለብንም። እናስተውል። እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም።
ቅዱስ ጴጥሮስና ዮሐንስ ተከሰው በስሙ ምክንያት በቆሙበት ይሄንን ብለዋል። ወገኖቼ ቅዱሳን ለክብራቸው ሰማዕት አልሆኑም። እነ ቅዱስ ጊዮርጊስ ያንን ዋጋ ቢከፍሉ ከባዕድ አምልኮ ጋር ተፋልመው፣ እነ መርቆሬዎስ ያንን አይነት ሰማዕትነት ቢቀበሉ ወንጌልን ለማሰራጨት ዋጋ ከፍለው፣ እነ ቶማስ እንደ ፍየል ቢገፈፉ፣ እነ ማርቆስ በእንስሳ ጅራት ላይ ታስረው ቢጎተቱ፣ እነ ቅዱስ ጴጥሮስ ቁልቁል ተዘቅዝቀው ቢገደሉ፣ እነ ጳውሎስ በሰይፍ ቢታረዱ፣ እኛንን መድኃኒት ብለው በስማቸው ፈውስ እንዲደረግ ሰብከው አይደለም። የሚያሳዝነው ነገር እነሱ ለስሙ ዋጋ ከፈሉ፣ እኛ ግን ለስማቸው ነው ዋጋ መክፈል የምንፈልገው። የእነሱን ፍለጋ አይደለም የምንከተለው። አናውቃቸውም እኮ። እንዴት አይነት አለማስተዋል እንደሆነ ራሱ አይገባም። እነርሱ ሰው ወደ ክርስቶስ ዞር እንዲል፣ በደሙ እንዲታጠብ፣ ንስሐ እንዲገባ፣ ባዕድ እንዳይመለክ፣ እንደ ድራጎን አይነት ጣዖት እንዳይመለክ፣ ሰው ከነነፍሱ ለጣዖት እንዳይገበር፣ የሰው ደም በከንቱ እንዳይፈስ፣ ሰዎች ከእግዚአብሔር ውጪ በሌላ አማልክት ስም ልዩ ልዩ መስዋዕት እንዳያቀርቡ፣ አንዱ ጌታ የሁሉ ጌታ እንደሆነ እየሰበኩ ከኢየሱስ በቀር ጌታ አለ፣ ቄሳር ጌታ ነው ብለው የየመንደር ጌቶቻቸውን የሚያምኑ ሰዎች አንድ ጌታ ነው ያለው ይላሉ። እነዚህ ከባህላችን የሚለየውን ይሰብካሉ በማለት አሰቃዩአቸው። አንዳንዶቹን በመጋዝ ሰነጠቁ። የቤተ ክርስቲያን ታሪክ እንደሚነግረን ዕብራውያን ምዕራፍ 11 ላይ ተጽፏል። አንዳንዶች በመጋዝ ተሰነጠቁ ይላል። አንዳንዶች ሌጦ ለብሰው በየገዳሙ በየምድረ በዳው ተንከራተቱ ይላል። በጣም ብዙዎች ይህች ዓለም ገፋቻቸው። ለክብራቸው አይደለም፣ የሞተላቸውን ለማክበር። እውነተኛ ሰማዕታት፣ እውነተኛ ቅዱሳን ሰዎች ንስሐ እንዲገቡ በደሙ እንዲታጠቡ ዛሬ የምንሰብከውን ወንጌል በመስበክ ይሄንኑ በማድረግ በዚህ ምክንያት ተጠሉ፣ ተሰደዱ፣ ተንከራተቱ፣ በድንጋይ ተቀጠቀጡ፣ በመጋዝ ተሰነጠቁ፣ የፈላ ዘይት ተደፋባቸው፣ ሰም ላያቸው ላይ ቀልጦ እሳት ተለኮሰባቸው። ለክብራቸው አይደለም፣ ለክብሩና ለሰው መዳን ሰው ንስሐ እንዲገባ ጨክነው በማገልገላቸው ነው። እነሱ እሱን ሰበኩ፣ እኛ ግን እነሱን ነው መስበክ የምንወደው። እነሱን ነው መስበክ ያለብን የሚመስለን። ተገላብጦብናል፣ ዞሮብናል። እንስተካከል፣ እንስተካከል። አለበለዚያ ከእግዚአብሔር ጋር ነው የምንጣላው። ዘላለማችንን ነው የምናጨልመው። ሰይጣናዊነት ነው ይሄ። አለማስተዋል ብቻ አይደለም። ሰው ክርስቶስን በማወቅ እንዳይድን ሌላ ግርዶሽ የማድረግ ጨለማ ነው ይሄ። እናስተውል። እግዚአብሔር ጸጋና ምሕረት ይብዛላችሁ ወገኖቼ። ጌታ ኢየሱስ ክርስቶስ ዛሬ መድኃኒት ነው። ስሙ ብቻውን በቂ ነው። አንድም ሐዋርያ ከኢየሱስ ክርስቶስ ስም በቀር በማን ስም ጸለየ? በማን ስም አጋንንት አወጣ? በማን ስም አለ? እንኳን አዲስ ኪዳን ላይ በብሉይ ኪዳን ላይ አለ ወይ? አለ። ሙሉ መጽሐፍ ቅዱሱን ከዘፍጥረት እስከ ራእይ ብናነብ እንዲህ አይነት መልእክት አለ? የት ጋር ተጽፏል? እንደሱ የሚባል ነገር የለም ወገኖቼ፣ እናስተውል። ሰማዕታት ሕይወታቸውን የከፈሉለት፣ ቅዱሳን ክብራቸውን የሰጡለት፣ የንብረታቸውን ንጥቂያ የመብቶቻቸውን መገፈፍ በጸጋ የተቀበሉለት እውነትና ሕይወት የሆነ አንድ ነው። በእርሱ ስም ዛሬም ደህንነት አለ። ይኸውላችሁ በኢየሱስ ክርስቶስ ስም ንስሐና የኃጢአት ስርየት ይሰበካል። በኢየሱስ ክርስቶስ ስም ዛሬም አጋንንት ይገሰጻሉ። በኢየሱስ ክርስቶስ ስም ዛሬም ፈውስ ይደረጋል። በኢየሱስ ክርስቶስ ስም። ስለዚህ ወገኖቼ የሚያድን ስም ከሰማይ በታች እግዚአብሔር የሰጠው ስም የለም። በጣም አስተውሉ። ለምሳሌ አሁን የታተመውን የ100 ብርና የ200 ብር የብር ኖት ህጋዊ በሆነ መንገድ በብሔራዊ ባንክ በኩል ከሚሰራጨው እውነተኛ ለመሆኑ ልዩ ልዩ ግልጽና ስውር ምልክቶች ካሉት ብር ውጪ አንድ ግለሰብ፣ አንድ company ያለው ሰው የፈለገውን አይነት የማተሚያ ማሽን ከውጭ አምጥቶ ወይም ደግሞ ወደ ውጭ ሀገር ሄዶ ከህጋዊው መስመር ውጪ በጣም ተመሳሳይ አይነት ብር ቢያሳትም ተመሳሳይ ስለሆነ ችግር የለውም፣ ሁለቱም ገበያ ላይ ያገልግሉ የሚባል ይመስላችኋል? እስኪታወቅ ድረስ forged የሆነው፣ artificial የሆነው፣ ውሸት የሆነው ድንችና ሽንኩርት ይገዛ ይሆናል። እስኪታወቅ ድረስ አንዳንድ ነገር እንለዋወጥበት ይሆናል እስኪነቃ ድረስ። አቤት የታወቀለት ዋጋ ያስከፍላል። በእጥፍ ዋጋ ያስከፍላል። በብዙ እጥፍ ዋጋ ያስከፍላል። ሕይወትን የሚያጨልም፣ እስር ቤት የሚያስወረውር ሊሆን ይችላል። አንድ አይነት ስለሆነ በቃ ይሁን አይባልም። የኢየሱስ ክርስቶስ ስም ከሌላ ስም ጋር እኩል በቃ ስም ስለሆነ አይባልም። ኢየሱስ የሚለው ስም ሰዎች ሁሉ እንዲድኑበት ራሱ እግዚአብሔር አብ ለልጁ ያወጣው ስም ነው። ወደ አረጋዊ ወደ ዮሴፍ የመጣው መልአክ፣ ወደ ቅድስት ድንግል ማርያም የመጣው መልአክ ስሙን ኢየሱስ ትየዋለሽ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የልዑልም ልጅ ይባላል ነበር ያላት። ሉቃስ 1 ላይ፣ ማቴዎስ 1 ላይ ደግሞ ቅዱስ ዮሴፍ መጽነሷን ሲያይ ግር ብሎ ጥሏት ሊሸሽ ሲዘጋጅ ከእርሷ የተጸነሰው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ካለው በኋላ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና በነቢዩ እንደተነገረው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል። በኢሳይያስ 7:14 ላይ የተባለው ትንቢት ይፈጸም ዘንድ ይሆኗል ነው ያለው። ሰው ከእግዚአብሔር ጋር እግዚአብሔርም ከሰው ጋር መሆኑ የተረጋገጠበት ስም የኃጢአት ስርየትን ተከትሎ እግዚአብሔር ከኛ ጋር ለመሆኑ ዋስትና መስጠት የቻለው የኢየሱስ ክርስቶስ ስም ነው። ስሙን ኢየሱስ ትለዋለህ፣ ሕዝብን ከኃጢአታቸው ያድናቸዋል። ስለዚህ በነቢዩ የተነገረው ትንቢት ፍጻሜ ያገኛል። እግዚአብሔር ከኛ ጋር የሚሆነው በኃጢአት ዝፍጥ ውስጥ ሆነን አይደለም፣ በእርኩሰት ሆነን አይደለም፣ ያለ ክርስቶስ ሆነን አይደለም። ጌታ ኢየሱስማ ተወልዷል። የተወለደው ጌታ ስም እኛን ሲታደገን ከኃጢአት ሲያድነን እግዚአብሔር ቅዱስ አይደል? ከተቀደስነው ከኛ ጋር ኅብረት ይኖረዋል። አማኑኤል ይሆናል። ትንቢቱ ፍጻሜ ያገኛል። ስለዚህ ኢየሱስ የሚለው ስም ኢያሱም፣ አሰግድም፣ አበበም፣ ቶልቻም፣ ገብረ ማርያምም ሌላም የፈረንጅ ስም ዝም ብሎ እንደዚህ መጠሪያ ብቻ አይደለም። እግዚአብሔር አብ መድኃኒት እንዲሆን ለኛ የሰጠው ስም ነው። እንደኛ መጠሪያ ብቻ አይደለም። ኢየሱስ ክርስቶስ የሚለው ስም ባለበት ራሱ አለ። በስሜ ባላችሁበት በዚያ ሁለትም ሶስት ሆናችሁ በመካከላችሁ አለሁ ነው ያለው። በስሙ የኃጢአት ስርየት ይሰበካል። ስሙ ያድናል ከኃጢአት። ስሙ ከአጋንንት እስራት ይፈታል። ስሙ ደዌን ያርቃል። ስሙ ዛሬም ኃይል አለው። የኢየሱስ ክርስቶስ ስም ዛሬም ሕያው ነው ወገኖቼ። ስለዚህ መስተዋል መቻል አለበት። ዛሬም ሕያው የሆነው ጌታ በሕይወታችን እንዲሰራ በዚህ መጠን ማስተዋል አለብን ወገኖቼ። ከዚህ የወጣው ከአጋንንት ነው። ከዚህ የወጣው ከዓለም ነው። ከዚህ የወጣው ከስጋ ነው፣ ከእግዚአብሔር አይደለም። እግዚአብሔር ጸጋ እና ምሕረት እንዲሁም ሰላም ይብዛላችሁ። ቅዱስ አባታችን እግዚአብሔር ሆይ፣ ተስፋ የሆነውን፣ እምነት የሆነውን፣ ሕይወት የሆነውን ይህን ሕያው ቃል እንድንሰማ ስለረዳህን ክብር ላንተ ይሁን። ይህንን በሚሰሙ ሰዎች ሁሉ ልብና መንፈስ አንተ ንገስ። ይህንን በማጣመም ሰዎችን ለልዩ አመፅ የሚያነሳሳ ክፉ ኃይል በጌታዬ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። ጌታ ሆይ ይሄ ለጥቅም ይሁን፣ የሚሰሙትን ያድን፣ ይታደግ። ወደፊትህ ወደ መድኃኒቱ ወደ አንተ ፊታቸውን ያቅና። በኢየሱስ ክርስቶስ ስም አሜን። ጸጋና ሰላም ይብዛላችሁ። የተወደዳችሁ በእግዚአብሔር ምሕረት እግዚአብሔር ልትሆኑ ከጨለማው ስልጣን የዳናችሁ ደግሞም እንደ ጌታ ምሕረት መጠን በፊቱ እንዘምራለን። ምሕረት ላደረገልን ጌታ ክብርን እንሰጣለን። ከስሞች ሁሉ የተለየውን የላቀውን ከፍ ከፍ እናደርጋለን። ጸጋና ሰላም ይብዛላችሁ።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አለቅህም እኔ ሳለቅህ፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? ምን አይቼብህ እሄዳለሁ ትቼ፣ እየወጉ ስትምር አይቼ። ምክንያት አለኝ ጨክኜ እንዳለቅ፣ ሕይወቴ ነህ በሕይወት የማውቅ። ምክንያት አለኝ ጨክኜ እንዳለቅ፣ ሕይወቴ ነህ በሕይወት የማውቅ። አለቅህም እኔ ሳለቅህ፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? መች አስለቀስከኝ አነባህ እንጂ ደም፣ ያየኝ ዓይን ጨክኖ አልፈረደም። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። አለቅህም እኔ ሳለቅህ፣ ስለ ልይዝ አንዳንተን ለቅቄ፣ ምግቤ እኮ ነህ ማታውቀው ስንቄ። እኔ አልችልም መኖር አንተን አጥቶ፣ ከምቾቴ ከእቅፍ ወጥቶ። እኔ አልችልም መኖር አንተን አጥቶ፣ ከምቾቴ ከእቅፍ ወጥቶ። አልለቅህም እኔስ አልለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅህም። ይህን መውደድ አንዴ ቀምሼ የት እሄዳለሁ ኪዳን አፍርሼ? የት እሄዳለሁ ኪዳን አፍርሼ? እኔነቴ ካንተ ጋር ተጣብቋል፣ ልቤም ጣቴም ቀለበት አድርጓል። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። አልለቅህም እኔስ አልለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅህም። ይህን መውደድ አንዴ ቀምሼ የት እሄዳለሁ ኪዳን አፍርሼ? የት እሄዳለሁ ኪዳን አፍርሼ?
ክብርና ምስጋና ለአባታችን ለልዑል እግዚአብሔር በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በጌታ ምሕረት አብራችሁን ይህን ሕያው ቃል ስትሰሙ፣ ጌታን ስታከብሩ የቆያችሁ፣ አሁንም ደግሞ በእግዚአብሔር ፊት የሰማነውን ቃል ማዕከል አድርገን እንጸልያለን። እግዚአብሔር እናከብራለን። ደግሞ ስለ ምድራችንም እንዲሁ እንማልዳለን። አባታችን እግዚአብሔር ሆይ እናመሰግንሃለን። ጊዜ ሁኔታ ሳይለውጥህ በዘላለም ክብር የምትኖር አንተ ነህ። አንተ የሕይወታችን ጌታ ነህ። እናከብርሃለን። ቅዱስና ሕያው የሆንክ አባታችን ሆይ ዛሬም አንተ ሕያው ነህ። ሕልውናህ እንዲሰማን፣ ሕያውነትህ ለውስጣችን ግልጽ እንዲሆን በቃልህ እውነት በዘላለም ምክርህ የጠራህን፣ እንደ ምሕረትና እንደ ቸርነትህ በፊትህ መሆንን የሰጠህን አንተ ነህ። ክብርና ምስጋና ኃይል ላንተ ይሁን። እጅግ የምትወደን አባታችን ሆይ፣ በሰማያት የምትኖረው ደግሞ በሕይወታችን የከበርከው ያዳንከን መድኃኒታችን ሆይ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ እንደ ቸርነትህ ይህን ቀን ሰጠኸን፣ በፊትህም አቆምከን፣ ምሕረት ይቅርታን አደረክልን። በክርስቶስ ኢየሱስ ያደረግከውንም የምታደርገውንም እንድናውቅ ልቡናን ሰጠኸን፣ እናመሰግንሃለን። እውነት የሆነውን እናውቅ ዘንድ ልቡናን ሰጠን እንዳለ ባሪያህ ቅዱስ ዮሐንስ፣ እውነት የሆነውን እንድናውቅ ከጨለማ አድነህ ልባችን ወደ አንተ ዘንበልና ዘወር እንዲል ረዳህን። ክብሩን አንተ ውሰድ። ጤና የሆንከን፣ ሕይወት የሆንከን፣ ማስተዋል የሆንከን፣ ከሁሉ ይልቅ የተቀደሰውንና የከበረውን እንድንለይ ጌታ ሆይ ውስጣችንን የገዛህ እውነትና ሕይወት ነህ። ክብርና ምስጋና ለስምህ ይሁን።
አባታችን ሆይ እናመሰግንሃለን። በእውነት እናመሰግንሃለን። የሕይወታችን ጌታ እናመሰግንሃለን። ታዳጊያችን የእስራኤል ቅዱስ መድኃኒታችን ሆይ እናመሰግንሃለን። በዘላለም ኃይልና ስልጣን በሰማይ በምድር ያለኸው እናመሰግንሃለን። በሞት በሕይወት ላይ የምትገዛ እናመሰግንሃለን። ፍጹምና ጻድቅ የሆንከው እግዚአብሔር ሆይ እንደ ቸርነትህ በእውነት ይህን ወንጌል እንድናነብ ከሁሉ በላይ ደግሞ ለሰው ሕይወት የከፈልከውን ዋጋ እንድናስተውል ተስፋም ደግሞ በማይታየው ደግሞ በሚጠበቀው እውነት ላይ እንደሆነም እንድንረዳ ምሕረትና ይቅርታ ስላደረክልን ስለሰጠህን ማስተዋል ክብር ላንተ ይሁን። ጌታችን ሆይ እናመሰግንሃለን። አንተ ከጨለማው ስልጣን ያዳንከነህ፣ ሕይወት የሆንከነህ፣ ክብር የሆንከነህ፣ ሞገስ የሆንከነህ፣ ደስታ የሆንከነህ አባታችን ሆይ ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ይሁን። አባታችን እግዚአብሔር ሆይ የስምህን ኃይል እንድናውቅ ዛሬም ሕያው መሆንህን እንድንሰማ ያለ ማገገም ፍጹም ፈውስ ልታደርግ የሚቻልህ ሥጋንም ነፍስንም መንፈስንም የምትቀድስ ከክፉ ሁሉ የምታድን ብቻህን ጌታ የሆንክ አንተ እንደሆንክ ሰማን። ሕያው መንፈስህ አስተማረን፣ ቃልህ በራልን። ተመስገን ጌታ ሆይ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም ተብሎ እንደተጻፈ ጌታ ሆይ አንተ የሰጠኸውንና ሰይጣን ያቀረበውን አለማስተዋልና የሰዎች ድካምም ጌታ ሆይ ወደ ሕይወታችን፣ ወደ ባህላችን፣ ወደ ልማዳችን ያስገባውን ልክ ያልሆነውን ነገር ሁሉ እንድንለይ አእምሯችንን ስለከፈትክልን ክብርና ምስጋና ለአንተ ይሁን። ጌታ ሆይ ቅዱሳን የሰበኩትን የቀደሙት የሃይማኖት አርበኞች በደምህ የቀደስካቸው በምሕረት ያቆምካቸው ዋጋ የከፈሉለትን ጌታ ሆይ ሰማዕታት በደም ሊያከብሩ ዋጋ ጌታ ሆይ ሕይወታቸውን የሰጡለትን አቤቱ አባታችን ሆይ ይህንኑ እንድናውቅና እንድናስተውል የእነሱን በረከት በእኛ እንዲያድር ጌታ ሆይ እኛም የሕይወታቸውን ፍለጋ እንድንከተል ወድሃልና ክብር ላንተ ይሁን። አቤቱ በረከታቸው አንተ ነህ፣ በእኛ አድረሃል፣ ከእኛ ጋር አለህ። የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ተብሎ እንደተጻፈ የአብርሃም በረከት የሆንከው አንተ ጌታ የፍጥረት ሁሉ ተስፋ ነህና እናመሰግንሃለን። ከቅዱሳን ጋር ባለ አገሮች እንድንሆን አቤቱ ጌታችን ሆይ ከተስፋው ቃል ኪዳን ርቀን የነበርነውን ያቀረብከን ከአሕዛብ ወገን ወደዚህ መጠራታችንን እስክንረሳ እንደዚያ የነበርን መሆናችንን እንኳ እስካናስብ ድረስ አንተ ጌታችን ሆይ በብዙ ርቀት ወደ እኛ ሕይወት የመጣ አቤቱ ወደ ሕይወታችን ዘልቀህ የገባ ከአርያም የወረድክ የሕይወታችን ጌታ አባታችን ሆይ እናመሰግንሃለን። ስለወደድከን እናመሰግንሃለን። እንደወደድከንም እንድናውቅ ስለረዳኸን እናመሰግንሃለን። አቤቱ ስላዳንከን እናመሰግንሃለን። እንዳዳንከንም እንድናውቅ ስለረዳኸን እናመሰግንሃለን። አቤቱ ቃልህን ስለሰጠህን እናመሰግንሃለን። ቃልህን እንደሰጠህንም እንድናውቅ ስለረዳህን እናመሰግንሃለን። አቤቱ ወንጌል የሚባል የምስራች ስለሰጠህን እናመሰግንሃለን። ይሄም ለእኛ ሕይወት እንደተሰጠን እንድናውቅ ስለረዳህንም እናመሰግንሃለን። ጌታ ሆይ ስለኛ አንድያ ልጅህን አሳልፈህ ስለሰጠህ እናመሰግንሃለን። አንድ ልጅህ በእኛ ምክንያት በወንበዴዎች መካከል መቸንከሩንም እንድናስተውል ልቡናን ስለሰጠህን እናመሰግንሃለን። እግዚአብሔር አባታችን ሆይ ብቻህን አምላክ ስለሆንክም እናመሰግንሃለን። ካንተ በቀር ሌላ ጌታ እንደሌለ እንድንረዳም ስለረዳህን እናመሰግንሃለን። ቅዱስ አባታችን እውነተኛ ጌታ ለሁሉ የምትሆን መድኃኒት ስለሆንክም እናመሰግንሃለን። ጌታ ሆይ እንዲህ መሆንህንም እንድንረዳ ስለረዳህን እናመሰግንሃለን። አሁንም ጌታችን ሆይ በእውነት ይሄን እውነት እንዲህ ባለ ሁኔታ ሰዎች እንዲሰሙ ስለማድረግህም እናመሰግንሃለን። በቴሌቪዥን ጌታ ሆይ፣ በዩቲዩብ፣ በሌሎችም social ሚዲያዎች ጌታ ሆይ ይሄንን እውነት ስለሚሰሙ ሰዎች ሁሉ እናመሰግንሃለን። ይሄንን እውነት እንዲሰሙና አሜን እንዲሉ ከዚህ እውነት ጋር እንዲተባበሩ ቅዱስ መንፈስህ አብሮን ስለመስራቱም እናመሰግንሃለን። ደግሞም ጌታ ሆይ ይህን ዕድል ለምድራችን ስለመስጠትህም እናመሰግንሃለን።
ለምድራችን ይህን እድል እንደሰጠ ገብቷቸው ስለሚያመሰግኑ ስለዚህ አገልግሎት፣ ስለዚህም የወንጌል እውነት፣ ስላደረግከውም ምሕረት፣ ስላደረግከውም ይቅርታ ጌታ ሆይ በፊትህ ስለሚንበረከኩ በእውነት ስለሚቃትቱና ስለ ሰዎች መዳን ስለሚገዳቸው ስለ ብዙ ቅዱሳን በደምህ ስለተዋጁ ያንተ ስለሆኑ ሰዎች ሁሉ እናመሰግንሃለን። ጌታ ሆይ ምሕረት ብታደርግልን ብትራራልን፣ አቤቱ አባታችን ሆይ ቸርነትህ ቢሆንልን ነው ያስተዋልነው፣ አንተ ብትሸከመን ነው የገባን። በእውነት ጌታ ሆይ እናመሰግንሃለን። አሁንም ቀሪው ዘመናችንን ተረከብ። ሕይወታችን ያንተ ነው። በነገር ሁሉ በማስተዋል ተደግፈን እንድንኖር እርዳን። ጌታ ሆይ ለገዛ ፈቃዳችንም አትተወን። ስምህ ብቻውን ልቆ ጌታ ሆይ በዘመናችን ከብረህ እንድናይ ጸጋህን አብዛልን። ክብርህን ሳይ እጠግባለሁ እንዳለ ዘማሪው ጌታ ሆይ ክብርህ ጥጋባችን ነውና አቤቱ ክበርልን፣ አቤቱ ከፍ በልልን፣ አቤቱ ታይልን፣ አቤቱ ተሰማልን፣ አቤቱ ተወደድ፣ አንተ ብቻ ተመለክ፣ ስምህ ብቻ መድኃኒት እንደሆነ ትውልድ ሁሉ እንዲያስተውል ይህን ልቡና ለሰዎች እንድትሰጥ፣ የሰዎችን መንፈስ እንድታነቃ፣ ሰዎችን ከመንፈሳዊ እስራት እንድትፈታ፣ ምድራችንን እንድታስባት፣ ለታመሙ ቤቶቻቸው ውስጥ ላሉ፣ በሮቻቸውን ለዘጉ፣ ሆስፒታል ላሉ፣ በየጸበላቱም ለሚገኙ እግዚአብሔር ሆይ በየቤተ እምነቱ ጌታ ሆይ ልክ እንዳልሆነ ቢታወቅም በየደጋሚው በየአስደጋሚው በየጥንቆላው ቤት በየስርቻው ለወደቁት ሁሉ ጌታ ሆይ ይሄን አብራ። ከኢየሱስ ስም በቀር የሚያድን ሌላ ስም እንደሌለ ይሄ ይግባቸው። ይሄንን አብራ፣ ይሄ ይታያቸው። ጌታ ሆይ ድንዛዜውን ገፈህ፣ አዚሙን አንስተህ፣ ስራቱን ቆርጠህ፣ ቀንበሩን ሰብረህ፣ ቋጠሮውን ፈተህ ቅዱስ አባታችን ሆይ በጽድቅህ ጌታ ሆይ የብዙዎችን አእምሮ ከጨለማ ወደ አስደናቂው ብርሃን ስበህ ብዙዎች ይህን አውቀው እንዲያርፉ ይህን ትውልድ እንድትጎበኝ ካንተ በቀር ሌላ መድኃኒት እንደሌለ ሁሉ እስኪያውቅ እስኪረዳ ድረስ እኛም ወገብ የታጠቀ መብራታችንም የበራ እንዲሆን እንድንተጋ በፊትህም ጌታ ሆይ እንድንበረታ ምሕረትና ይቅርታ ይብዛልን። አባታችን ሆይ ስለሰማህን እናከብረሃለን። አስቀድመህም ስለወደድከን እንወድሃለን። የክብር አምላክ ቅዱስና እውነተኛ የሆንክ ጌታ ጌታችን ሆይ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን። የተወደዳችሁ ይህንን የወንጌል እውነት በዚህ መጠን የሰማችሁ ሰዎች ሳታስተውሉ በሌሎች ስሞች ታምናችሁ እንደ ኢየሱስ ክርስቶስ ስም የፍጡራንን ስም እየጠራችሁ ለፈውስ ለደህንነት የምትታገሉ ሰዎች እግዚአብሔርን ይቅርታ ጠይቁ። እግዚአብሔር አንድ ልጁን ሰጥቶ ስሙን ሰጥቶ እንዲህ ቃሉ የተገለጠ ያልተሰወረ ሆኖ ግን ስላለማስተዋላችን ይቅርታ እንጠይቃለን። ንስሐ ግቡ። አሁንም በእንዲህ አይነት ጨለማ ውስጥ ያላችሁ ሰዎች እግዚአብሔርን ይቅርታ ጠይቁ። አንዱን ብቻ ጥሩ፣ እሱ ለሁሉ ይሆናል። ደግሞ እንግዳ የሆናችሁ ሰዎች በዚህ ስም በነፍስ በስጋ መጎብኘት የምትሹ ይህን ስም ጥሩ፣ ከኔ ጋራ የጌታን ስም የሚጠራ ይድናል ተብሎ ተጽፏል። በነፍስ በስጋ ትጠቀማላችሁ። ኢየሱስ የእግዚአብሔር ልጅ ነው። ይህን ቅዱስ ስም ጥሩ። ጌታ የሆነውን ጌታን ጥሩ። አዳዲስ የሆናችሁ ለወንጌል እንግዳ የሆናችሁ ሰዎች፣ ዛሬ ይህንን የሰማችሁ ሰዎች፣ ክርስቲያን ያልነበራችሁ ሰዎች ከኔ ጋራ አብራችሁ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ፣ አንተ ብቻ መድኃኒት እንደሆንክ፣ ሌላ አዳኝ እንደሌለ፣ አንተ የፈቀድከው መዳን፣ አንተ የፈቀድከውን ፈውስ በኢየሱስ ክርስቶስ ስም ብቻ እንደሆነ አሁን ሰማሁ። ጌታ ሆይ ከዚህ ውጪ ስለ መሆኔና እስከ ዛሬ ስላለማስተዋሌ ይቅርታ አድርግልኝ። አሁን ግን ይሄንን አሜን ብያለሁ። የዘላለም ሕይወት በዚህ እንዲሆንልኝ እድል ስለሰጠኸኝም አመሰግንሃለሁ። ጌታ እግዚአብሔር ሆይ በተወደደው ልጅ በኢየሱስ ክርስቶስ ስም ኃጢአቴን ይቅር በለኝ። በኢየሱስ ክርስቶስ ስም በሕይወቴ ንገስ፣ ሕይወቴን ተቆጣጠር። ፈጽሜ እንዳከብርህና እንደ ቃልህ እንደ ሐሳብህ እንድኖር ጸጋ ይርዳኝ። እግዚአብሔር ሆይ ስለተቀበልከኝና ይህንን አሜን እንድል ማስተዋልን ስለሰጠኸኝ አመሰግንሃለሁ። ክብር ላንተ ይሁን ለዘላለሙ አሜን።
የተወደዳችሁ ይሄንን አሜን በማለት ይህን ሕይወት የተቀላቀላችሁ ሰዎች ጸጋና ሰላም ይብዛላችሁ። የሕያው እግዚአብሔር መንፈስ ወደ እውነት ሁሉ ይምራችሁ። የእግዚአብሔርን ቃል በማንበብ እንደ እግዚአብሔር ቃል የሆነውን እውነትን በመስማት ከእግዚአብሔር ጋር ባለ ሕይወት እንድትቀጥሉ እንድትበረቱ በእውነት በጸሎት በእግዚአብሔር ፊት በሆኑን ጊዜ ሁሉ ይህን ማሳሰብን ቸል አንልም። እናንተም ደግሞ ይህን አገልግሎት ለእግዚአብሔር አሳልፎ በመስጠት ትውልድ ሁሉ በነፍስ በስጋ ለሚጠቀምበት የወንጌል እውነት እንደ ምሕረቱ መጠን እግዚአብሔር ጸጋውን እንዲያበዛልን አብራችሁን እንድትተጉ እጋብዛችኋለሁ። ከዚህ የሚቀጥለውን በነገው ዕለት ደግሞ የምንመለከት ይሆናል። ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይብዛላችሁ። ወስብሐት ለእግዚአብሔር።
አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያ አሜን ጽኑ መኖሪያ ብርቱ ክንድን ይዤ መቼ አቀረቀርኩኝ ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩ። አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያ አሜን ጽኑ መኖሪያ ብርቱ ክንድን ይዤ መቼ አቀረቀርኩኝ ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩ። ከዘመናት ቀድሞ በፊት ቀንን አይቼ አምኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለ እያሻገረኝ ባሕሩን በክብር አቆመኝ። የመራኝ እጅ መቼ ከመንገድ ጣለ እያሻገረኝ ባሕሩን በክብር አቆመኝ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩ። አሮጌ ጥለህ አዲሱን ምታስታጥቀኝ ሐዘኔን አርቀህ ደስታ የምታበዛልኝ የእንደገና ለኔ ዘላለም አዲስ አሜን የታመንክ ነህ ምርኮ ምትመልስ የእንደገና ለኔ ዘላለም አዲስ አሜን የታመንክ ነህ ምርኮን ምትመልስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ።
ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው? አመሻሽ ላይም ቢሆን ውዴ ጎበኘ፣ ከማይነጥፍ በረከቱ ልጁን ባረከ። አመሻሽ ላይም ቢሆን ውዴ ጎበኘ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ። ብርቱ ክንድህን ይዤ መቼ አቀረቀርኩኝ፣ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩ። የደስታዬ ምዕራፍ እውን ያደረገልኝ በረከቴ ሆኖ በክብር ሰላሜ ሰጠ። ክብር ምስጋና ይሁን ለቅዱስ መንፈስ አሜን ዘላለም ይንገስ በልቤ ኢየሱስ። አሜን ዘላለም ይንገስ በሕይወቴ ኢየሱስ። አሜን ዘላለም ይንገስ በሕይወቴ ኢየሱስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘለዓለም አሜን አምባ መጠጊያ